ጠቅላይ ሚኒስትራችን አለቀሱ።
እያለቀሱ ነበር ጠቅላይ ሚኒስትር።
አብይ አህመድ ሊያለቅስ አይችልም። In millions ኢትዮጵያውያኖችን እንባ ያፈሰሰ ሰው በጥቂት ነገርማ እንባው ሊፈስ አይችልም።
የስመኘውን ገዳዮች የምንበቀለው ጳጉሜ 4 ነው።
ሰላም ጤና ይስጥልን። ወደ ተከበራችሁ የኢኦቲ ሪአክት ቤተሰቦች ሰበርና ወቅታዊ በሆነ መረጃ ተመልሼ መጣሁ። መጀመሪያ በመላው ዓለም ላይ የምትገኙ ትውልደ ኢትዮጵያውያን እንኳን ደስ አላችሁ፣ እንኳን ደስ አለ ለማለት ፈልጋለሁ። ከድፍን 14 ዓመት በኋላ ታላቁን የህዳሴን ግድብ ኢትዮጵያ ሀገራችን አስመርቃለች። በድጋሚ እንኳን ደስ አላችሁ ማለት ፈልጋለሁ። በዚህ ህዳሴ ግድብ ምርቃት ዋዜማው ላይ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ማልቀሳቸው ብዙዎችን እያናገረ ይገኛል። ይህ እንባቸው የውሸት ነው፣ ለቅሶ አይደለም የሚሉ ሰዎችም አሉ። እንደዚሁም ደግሞ ይህ ሰዓት የስመኘውን ገዳዮች የምንበቀልበት ሰዓት ነው የሚሉ ሰዎችም አሉ። እነዚህንም አብረን የምንመለከት ነው የሚሆነው። ወደ ጠቅላዩ ለቅሶ ከመሄዳችን በፊት ያው ህዳሴ ግድብ ሲመረቅ መረሳት የሌለባቸው በተለይ ሁለት ሰዎች አሉ። ብዙ ሰዎች ቢኖሩም እነዚህ ሰዎች እስቲ ምን ብለው ነበር የሚለው ነገር እንስማቸው።
ዛሬ በአባይ ወንዝ ላይ ሊገነባ የሚችለውን ትልቁን የሚሌኒየም ግድብ ግንባታ በማስጀመር የቆየውን ማነቆ ስንሰብር የምናስተላልፈው መልእክት ሌሎቹ ግድቦቻችን ሁሉ ከዚህ ያነሱ ናቸውና በመብታችን ሙሉ በሙሉ ተጠቃሚ ለመሆን ፍላጎቱ ብቻ ሳይሆን አቅሙም እንዳለ ነው።
ጥቁን እንጨርሳለን። ተንቀሳቅሰናል፣ ተንቀሳቅሰናል። የሚያቆመን የለም፣ የሚያቆመን የለም። አገራችን ኢትዮጵያ ደማቅ ትሆናለች፣ ደማቅ ትሆናለች። ኢትዮጵያ አገራችን እድገቷ በእኛው ያብባል፣ በእኛው ያብባል።
ጠቅላይ ሚኒስትር መለስ ዜናዊ እንደዚሁ ደግሞ ኢንጂነር ስመኘው በቀለ እንግዲህ የማይረሱ ሰዎች ናቸው። በዚህ አባይ ግድብ ላይ እንግዲህ ትልቅ አሻራ ያደረጉ ናቸውና ስለነሱ ያላችሁን ሀሳባችሁን፣ አስተያየታችሁን፣ መልእክታችሁን እንግዲህ በ comment ላይ አስፍሩ ለማለት ፈልጋለሁ። ስለ ኢንጂነር ስመኘው በቀለ የሰራ አንድ documentary አለ። እሱን በቪዲዮ መሀል የምንመለከት ነው የሚሆነው። ከዚያ በፊት ግን የጠቅላይ ሚኒስትር ዶክተር አብይ አህመድ ለቅሶ ምን አስመልክቶ ነበር የሚለው እንባ የማይመጣ የማይነዝረው ሰው ኢትዮጵያዊ ሆኖ አለ ብዬ አላስብም። ሁላችንም እንግዲህ የሚሰማን አለ። ለቅሶ ለቅሶ እንግዲህ አልቅሶ አልቅሶ የሚል ስሜት ይመጣብናል፣ ይነዝረናል። በጣም ደስ የሚል የሀገር ፍቅር በውስጣችን የሚያነሳሳ መዝሙር ነው እንደሚታወቀው የኢትዮጵያ ብሔራዊ መዝሙርና ይሄ መዝሙር የዘመረ ያለ ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ አለቀሱ የሚል ነገር በቪዲዮም በፎቶም ወጥተን እየተመለከተ ነው የምንገኘው። ይሄ ነገር ውሸት ነው የሚሉ ሰዎችም አሉ። ይሄ ነገር ሐሰት ነው የሚሉ ሰዎችን ከመስማታችን በፊት እስቲ መጀመሪያ በምን አይነት መንገድ ሲዘገብ ነበር የሚለው ነገር አይተን እንመለስ።
ጠቅላይ ሚኒስትራችን አለቀሱ። ጠቅላይ ሚኒስትር አብይ አህመድ የህዳሴ ግድብ ምርቃት ዋዜማ ላይ የኢትዮጵያ ሕዝብ መዝሙር በሚዘመርበት ሰዓት ላይ እንግዲህ እንደምትመለከቷቸው ሲያለቅሱ ተመልክተናቸዋል። በዚህ ሰዓትም ታዲያ እጅግ በርካቶች ስለ ሀገር ፍቅር የፈሰሰ እንባ በማለት እንግዲህ ይህን ምስል እንግዲህ እየተቀባበሉት ይገኛሉ። እናንተስ በዚህ ጉዳይ ምን ትላላችሁ? ሀሳባችሁን አጋሩ። ለተጨማሪ አዳዲስ መረጃዎች የ plus ምልክቷ በመንካት follow በማድረግ ቤተሰብ ሆናችሁ
እያለቀሱ ነበር ጠቅላይ ሚኒስቴሩ። የአባይ ግድብ የምርቃት ዋዜማ ላይ የኢትዮጵያ ብሔራዊ መዝሙር ሲዘመር ጠቅላይ ሚኒስቴር ዶክተር አብይ አህመድ እንደምትመለከቱት እንግዲህ በሀገር ፍቅር እያለቀሱ ወይም ደግሞ የደስታ እንባ እያነቡ ነበር። እጅግ የሚያስገርም አጋጣሚ ነበር። በሲሚንቶ ኮንክሪት ሳይሆን ደምና ላብ ተከፍሎበት የአሁኑን እንግዲህ የአባይ ግድብ ምርቃት ላይ ደርሰናል። በዚህም እንግዲህ ደስታችን ከቃላት አልፎ እንደምትመለከቱት በእንባ እየተገለጸ ነው። በህዳሴው ግድብ መገኛ በጉባ አሁን እንግዲህ የድሮን ትዕይንት እየተካሄደ ይገኛል። ዛሬ እንግዲህ ዋዜማ ነው። ነገ የኢትዮጵያ ኩራትና ምልክቱ የሆነውን የአባይ ግድባችንን እናስመርቃለን። ሁላችሁንም እንኳን ደስ ያላችሁ። ለጠቅላይ ሚኒስቴራችን ያለንን ፍቅርና ክብር comment ላይ እናሳይ። Follow ማድረጋችሁ እንዳይረሳ።
ታላቁ የኢትዮጵያ ህዳሴ ግድብ በነገው ዕለት በጳጉሜ 4 የሚመረቅ ይሆናል። የ14 ዓመት የልፋት ውጤት፣ የ14 ዓመት የኢትዮጵያውያን የሰርቶ ማሳያው ደግሞ የችሎታ ውጤት የሆነው ግድብ ነው እንግዲህ በነገው ዕለት የሚመረቀው officially። ዛሬ አዲስ አበባ የነበራችሁ ሰዎች በደንብ አስተውላችኋል ብዬ አስባለሁ። መንገዶች ላይ የነበረውን የተለያዩ VIP ዎችን የመቀበል የነበረውን ጭንቅንቅና መንገድ ላይ የነበረውን ያው የእጀባ መኪኖች ምናምን አይታችኋል ብዬ ተስፋ አደርጋለሁ። ያው ለነገው ዝግጅት ነው። ታዲያ እንግዲህ በዛሬው ዕለት የኢትዮጵያ ህዳሴ ግድብ በሚገኝበት ወይ ደግሞ የአባይ ግድብ በሚገኝበት በጉባ በሚባለው ቦታ ላይ እንደምትመለከቱ የተለያዩ የድሮን ትርኢቶች እና የተለያዩ ያው ክብረ በዓሎች እየተካሄዱ የሚገኙት ዋዜማውን ለማሰብና ዋዜማውን ለማስታወስ። እንደምትመለከቱት እንግዲህ ያው የሚገራርሙ የድሮን ትርኢቶች ነበር እስከ እየታዩ የነበሩት። ከሁሉ የተመቸኝ ይሄ ነው።
ጂኦፖለቲካ ትንሳኤ፣ geopolitical rise፣ የምርም ኢትዮጵያ powerful የምትሆንበት፣ geopolitically በምስራቅ አፍሪካም ሆነ በቀጠናው አካባቢ powerful ሊያረጋት የሚችል አንደኛው opportunity ነው ይሄ የግድቡ። እንዴት ሊያረጋት ይችላል? በደንብ ነግራችኋለሁ በቪዲዮ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከነ ባለቤታቸው እና የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንደዚህ በቦታው ተገኝተዋል። ይሄ የምትመለከቱት ፎቶ ኢትዮጵያ ብሔራዊ መዝሙር እየተዘመረ በነበረበት ሰዓት ነው። የምትመለከቱት ጠቅላይ ሚኒስትሩ visibly emotional ነበሩ። እንደምትመለከቱት ፊታቸው ላይ ያው ያለውን ደስታ እንባ መመልከት ትችላላችሁ። ነገ እንደ ኢትዮጵያውያን፣ እንደ አንድ ኢትዮጵያዊ ይህንን እንትን ያው እንከታተል ብዬ ተስፋ አደርጋለሁ። በአሪፉም ይመረቃል። ሊታወስ የሚችል ምረቃ ስነ ስርዓት ነው የሚካሄድለታል ብዬ ተስፋ አደርጋለሁ።
ከትናንት ማታ ጀምሮ እንግዲህ በዚህ መንገድ አንዳንድ ዜና ዘጋቢዎች እንግዲህ ይህን ነገር እያሰራጩት ነው ይገኛሉ እና ይህ ነገር ውሸት ነው የሚሉ ሰዎችም አሉ። እስቲ እንስማቸው።
አብይ አህመድ አለቀሰ። ስቅ ስቅ ብሎ ነው ያለቀሰው። ስቅ ስቅ ብሎ፣ እኔ አይደለም ያልኩት። ዛሬ ከመሸ የህዳሴ ግድብ ምርቃት ዋዜማ ላይ አብይ አህመድ ጉባ ላይ ሆኖ ግድቡን ሲያየው እምባው ፈሰሰ የሚል ካድሬ ነው የገጠመን። አብይ አህመድ ዛሬ ጉባ ላይ ተገኝቶ የጉባ ሙቀት ከጉንጩ ላብ ሲያፈስ ከአይኑ እምባ ወረደ የሚል ካድሬ ነው የገጠመን። የአብይ አህመድ ካድሬዎች ደግሞ ሸሆና ድፍን ናቸው፣ እንደ በግ ምናቸውም አይለይም። ባትና ላታቸው እጅግ የሚገርሙ ናቸው። አብይ አህመድ ሊያለቅስ አይችልም። In millions ኢትዮጵያውያኖችን እምባ ያፈሰሰ ሰው በጥቂት ነገርማ እምባው ሊፈስ አይችልም። የአብይ አህመድን እምባ ሳይ የበዓሉ ግርማ ኦሮማይ ትዝ አለኝ። አንድ ነገር ላስታውሳችሁ። እምባ እምባ ይለኛል እምባ የታባቱ ደርቋል ከረጢቱ፣ ሳቅ ሳቅ ይለኛል ስቆ ላይ ስቅ ጥርሴ፣ ስቃይ ያሰቃያት መከረኛ ነፍሴ፣ ዋ ታዘብኩሽ ነፍሴ ዋ ታዘብኩሽ ጥርሴ ይላል በዓሉ ግርማ። የቀጣፊ ሰው ምላስ የቀጣፊ ሰው እምባ መንታ ነው እንጂ አንድ አይደለም። አብይ አህመድ ቢያለቅስ እንኳን in millions ያስለቀሰበት እምባ መንታ ነው እንጂ ነጠላ ሊሆን አይችልም። ስለዚህ አጉል የካድሬነት ሽሆና ድፍንነታችሁን አታስመስክሩ። አብይ አህመድ ሊያለቅስ አይችልም። አብይ ቢያለቅስ እንኳን ኢንጂነር ስመኘው ላይ የፈጸመው ግፍ ትዝ ብሎት ካልሆነ በቀር አያለቅስም።
እንደሰማችሁ ነው እንግዲህ በዚህ መንገድ ሀሳብ የተነሳበት ይገኛል። እናንተስ በዚህ ጉዳይ ምን ትላላችሁ? እውነት ለመናገር ይሄ ብሔራዊ መዝሙር ያስለቅሳል። ሌላው ሌላውን እንተውና ለማንኛውም እናንተ ምን ትላላችሁ በዚህ ጉዳይ? ሀሳባችሁን እናንተንም ሀሳብ በ comment ላይ አስፍሩልኝ። እውነት ነው ወይስ ውሸት ነው የሚለውን ነገር እና ስለ ህዳሴ ግድብ ምርቃቱ የሰማችሁ ነገር በ comment ላይ አስፍሩልኝ።
ኢትዮጵያውያን እንኳን ደስ አለን። ከ14 ዓመት በፊት በአንድነት ያስተሳሰረን ከጉባ ኮረብታ ተራሮች ስር ያኖርነው የቃል ኪዳን መሰረት ዛሬ ለኢትዮጵያ የደስታ እንባ፣ ሳቅና ብርሃን ሆኗል። ጉባ የኢትዮጵያ ትንሣኤ አምባ፣ የኢትዮጵያን የመቻል አቅም ለዓለም ያስተጋባ ዳግማዊ አድዋ ነው። ኢትዮጵያውያን በዓለም የስልጣኔ ሂደት ውስጥ ቀዳሚ ታሪክና ባህል፣ እውቀትና ጥበብ አለን። ነገም ሌላ የጋራ ድል እንገነባለን። እንኳን ደስ አለን በድጋሚ።
እስቲ ቆይ ትንሽ ተረጋጉ። የሚከፋፍለን፣ የሚበታትነን፣ የሚያቦጫጭቀን ነገር እኮ አላጣንም። አንድ የሚያደርገን አንድ ነገር ነበር ያጣነው። እሱም ይኸው ዛሬ እየተመረቀ ነው። ደግሞ በትናንትናው ዕለት አልቋል። ይሄ ነገር እንደ ሀገር ሊያኮራን ሲገባ የስንትና ስንት መቶ ዓመት ጠላታችንን አፍ ማስያዣ ነገር አገኘን በምንልበት ሰዓት ላይ ስለዚህ ጉዳይ ሲወራ ከፖለቲካ ጋር ማያያዝ ምን ማለት ነው? መቼ ነው የጀመረው? ከነ አፄ ኃይለ ሥላሴ ጊዜ እኮ ነው የጀመረው። ከጃንሆይ ጊዜ ነው የጀመረው። የዚህን የመገደብ ጉዳይ መለስ ደፍሮ ጀመረው። በእነ ኃይለማርያም ጊዜ የተፈጠረውን አይተናል። አሁን ያለው government ወጥሮ ጨረሰው። So what? ላትደግፍ ትችላለህ። ይህን government መብትክ ነው። የመለስ ዜናዊ government ላትደግፍ ትችላለህ፣ መብትክ ነው። ይሄ ግን የሀገር ጉዳይ ነው። ሀገር እኮ የተቀመጠልክ 14 ዓመት ይሄ ግድብ ይገደብ ተብሎ ሲጀመር political agenda አልነበረም። ሲያልቅ ለምንድነው political agenda የሆነው? ለምንድን ነው በሚጨርስበት ሰዓት ላይ ስለ ፖለቲካ ሰው የሚያወራው? 14 ዓመት የአሁኑን government አናውቀውም። ጠቅላይ ሚኒስትር አብይ አህመድን የዛሬ 14 ዓመት አናውቀውም። ምንድን ነው የምታገናኙት ከእሱ ጋር ያለውን ነገር? ልንገራችሁ፣ ጥሩ ነገር በመመኘት የሀገርን አሪፍ ቦታ መድረስ፣ የሀገርን powerful መሆን፣ እንዴት ምን ያክል geopolitically powerful እንደሚያደርገን፣ ምን ያክል ጫና ያሳደረብን ሀገር አሁን መልሰን ጫና እንደምናሳድርበት ብታውቁት celebrate ታደርጉት ነበረ። ብድር መከልከል፣ የዲፕሎማሲ ውጭ ያለን ዲፕሎማሲ መጠልሸት፣ ግብጽ የእኛን ግድብ ለማስቆም እኛን ችግር ውስጥ ለመክተት ያልገባችበት ኮሚሽን፣ ያልገባችበት ስብሰባ፣ ያልገባችበት ህብረት የለም። ለእያንዳንዱ እየገባች ደብዳቤ እያስገባች እንድናቆም፣ ብድር እንዳይሰጠን፣ ክፉ ነገር እንዲደረግብን እያደረገች የነበረችው ግብጽ ነች። አሁን የአሁኑ ጫና ተቋቁመን መጨረሳችን ሊያስደስተን ሲገባ ከፖለቲካ ጋር ማያያዝ እንደ ሀገር IQ ዋችን ዝቅተኛ እንደሆነ የምታሳዩት እናንተ ናችሁ። አንድ ነገር ልንገራችሁ፣ ለሀገሬ ጥሩ ከተመኘው፣ ለሀገሬ ጥሩ ነገር ሰራ፣ ጥሩ ነገር ካደነኩኝ፣ ጥሩ ነገር በተመኘው ካድሬ ካስባለኝ አዎ ነኝ።
ታላቁ ኢንጂነር ስመኘው በቀለ ስለ ታላቁ ህዳሴ ግድብ እንዲህ ሲሉ ተደምጠው ነበር። ግድቡን ጨርሰዋለን፣ ተንቀሳቅሰናል፣ የሚያቆመን የለም። ሀገራችን ኢትዮጵያ ደማቅ ትሆናለች። ኢትዮጵያ ሀገራችን እድገቷ በኛው ያብባል። ይህ ፕሮጀክት በአጠቃላይ ሀገራችን በተለየ ገጽታ እንድትታይ፣ በአጠቃላይ ትውልድ በስራ የሚያምን እንዲሆን፣ በስራ የሚያምን ትውልድ፣ በራሱ የሚተማመን ትውልድ መፍጠር የቻለ ፕሮጀክት ነው ሲሉ ኢንጂነር ስመኘው በቀለ እንዲህ ሲሉ ተደምጠው ነበር። ስለ ኢንጂነር ስመኘው በቀለ ምን ትላላችሁ? ሀሳባችሁን አጋሩ።
የስመኘውን ገዳዮች የምንበቀለው ነገ ጳጉሜ 4 ነው። ለኛ ለኢትዮጵያውያን ሲል በአደባባይ የተገደለውን ስመኘው በቀለን ነገ ጳጉሜ 4 ደግሞ በአደባባይ እሱን የሚያስታውስ ነገር ካላደረግን ወርቅ ላበደረ ጠጠር የሚለው ተረት እኛ ላይ ነው የሚሰራው። እኛ ላይ የስመኘው በቀለ ለኢትዮጵያ ሀገራችን ውለታ መዋል የጀመረው በአባይ ግድብ አይደለም። ምናልባት ይህንን ብዙዎቻችሁ አታውቁ ይሆናል። ከዚህ ቀደም የግቤ 2 የኃይል ማመንጫ ግድብን በዋና ስራ አስኪያጅነት መርቶ ለፍጻሜ አድርሶ ሀገራችን እንድትጠቀም ያደረገው ነፍሱን ይማርና ይሄ የምትመለከቱት ጀግናው ኢንጂነር ስመኘው በቀለ ነው። ይሄ የሀገር ባለውለታ ነፍሱን ያጣው ለቤተሰቡ ሲሮጥ አይደለም ወይ ለራሱ ሲሮጥ አይደለም። የኔና የናንተ የሱም ሀገር ለሆነችው ለጋራ ሀገራችን ለሆነችው ለኢትዮጵያ ሲደክምና ሲለፋላት ነው በገዳዮችና በነፍሰ በላዎች ነፍሱን የተነጠቀው። ነፍሱን ባጣለት የህዳሴው ግድብ ምረቃ ላይ እሱን ለታሪክ የሚያስታውስና የሚዘክር ቋሚ የሆነ ነገር መደረግ አለበት። እስከ መች ነው ሀገሬ ኢትዮጵያ ሞኝ ነሽ ተላላ የሞተልሽ ቀርቶ የገደለሽ በላ እያልን እንደዚህ አይነት ተረት እየተረትን ጀግኖችን እያስገደልን ገዳዮችን እያበላን ምንቀጥለው? እስከ መች ነው ቆይ በዚህ ተረት ለሀገር ውለታ የዋሉ እየዋሉ ያሉ ጀግኖችን ባለውለታዎችን እምናጣው? የሆነ ቦታ ላይ ይቁም ካላልን። ሲቀጥል ነገ በሚካሄደው የህዳሴው ግድብ ምረቃ ላይ ይህንን ጀግና ለታሪክ የሚዘክር ነገር ማድረግ ለቤተሰቡ ከኛ ከኢትዮጵያውያን ትልቅ ካሳ ነው ብዬ አስባለሁ። ይሄ የምትመለከቱት ቤተሰብ የቤታቸውን ምሰሶ ያጡት በእኛ በኢትዮጵያውያን ምክንያት ነው። እነዚህ የምትመለከቷቸው ልጆች አባታቸውን የሰውት ለኛ ለኢትዮጵያውያን ሲሉ ነው። ስለዚህ ለቤተሰቡም ካሳ ነው፣ ለገዳዮቹም ደግሞ ነገ የውርደት ቀን መሆን አለበት። ያም የሆነው እሱን ለታሪክ የሚዘክር ነገር ነገ በምረቃው ላይ ማድረግ ሲቻል፣ አለበለዚያ ልክ እንደ ተረቱ ወርቅ ላበደረ ጠጠር ነው የሚሆነው።
እንግዲህ የግድቡ ላይ የተደረገውን የርችት ስነ ስርዓት live ያያችሁት አይታችሁታል። እኔ ደግሞ ላላያችሁትና አማርኛ ለተማራችሁ አማርኛ መጻፍ ለምትችሉ የውጭ ሀገር ዜጎች መልሼ ደግሜ ላሳያችሁ። እንደምትመለከቱት ጉባ ሌላ ታሪክ ውስጥ ነበረች። የምርም እንግዲህ 14 ዓመት ልፋት፣ 14 ዓመት ስቃይ፣ 14 ዓመት መስዋዕትነት ምሳሌ ሊሆን የሚችለውን ግድብ ነው እንግዲህ በአሁኑ ሰዓት ከጥቂት ደቂቃዎች በፊት ይህን የመሰለ ምርቃት የተካሄደለት። እንግዲህ ነገ officially inauguration ኑ ይደረጋል። ነገ የዓለም መሪዎችና የተለያዩ የተጋበዙ እንግዶች በተገኙበት ነገ የሚካሄድ ይሆናል። This is beautiful። በጣም ደስ ያለኝ። እንኳን ደስ አላችሁ። እኔ ዜግነታችሁን ባላቅም፣ አማርኛ ማን እንዳስተማራችሁ ባላቅም፣ የሌላ ሀገር ፕሮፓጋንዳ ይዛችሁ በአማርኛ በየ comment section ኑ ስር የምትልከሰከሱ ሰዎች እንግዲህ ምንም ልናደርግ አንችልም። ጨርሰነዋል። 2-0 ውጤት በፊፋ በተደረገው ክስ ብቻ አይደለም፣ በዚህ ጭምር ነው የምናስመልሰው ማለት ነው። መቻችሁ።
እንደሰማችሁት እንግዲህ በዚህ መንገድ ሀሳባቸውን እያነሱ ይገኛሉ። እና የእናንተን ሀሳብ እንግዲህ አስቀምጡልኝ ባልኳችሁ መሰረት እንድታስቀምጡ ጠይቃችኋለሁ ማለት ነው። በጣም ደስ የሚል ነገር ነው። ህዳሴ ግድቡ እንግዲህ ከፖለቲካ ጋራ ከአንድ ብሔር ጋር የሚገናኝ አይደለም እና እንደ ሀገር አንድ የሚያደርገን የሚያኮራን ነገር ነው ብዬ አስባለሁ። ነውም ማሰብ ብቻ ሳይሆን ነውም እንግዲህ ሀገራችን ላይ ቅድም ወንድማችን ሲናገር እንደሰማችሁት ብዙ የሚያለያዩ ነገሮች አሉ። ያው አያለያዩ ነገሮቹ እኛ ግን እንደሚያለያዩ ነገር ስለምናስባቸው ማጅ ስለተጫነብን በዛ መንገድ ብሔር እያልን ቋንቋ እያልን እነዚህን ለመለያየት ስለተጠቀምንባቸው ብሔሩም የራሱ ጥቅም አለው፣ ቋንቋ መግባቢያ የራሱ ጥቅም አለው። ሰው እኛ ተከፋፍለን ይሄ ቋንቋ ስለሆነ ከዚህ ጋር ይስማማ እያልን ለመከፋፈላችን ምክንያት አድርገን ስላቀረብነው ወደ ክፍፍል ወስዶናል እና ከዚህ ሁሉ የሚያወጣን አንድ የሚያደርገን አራት መንግስታት አራት የተለያዩ አምስት ናቸው፣ ወደ አምስት የሚጠጉ ናቸው። የቀዳማዊ ኃይለ ሥላሴ እጅ አለበት፣ የመንግስቱ እጅ አለበት፣ የጠቅላይ ሚኒስትር መለስ ዜናዊ እጅ አለበት፣ የኃይለ ሥላሴ ማን ነው ኃይለ ማርያም እጅ አለበት፣ ከዛ ደግሞ የዶክተር አብይ አህመድ እጅ አለበት እና ወደ አምስት ወደ ስድስት የሚጠጉ ባለስልጣናት ወደ አምስት ስድስት ከአምስት ስድስት ወደ ከሚጠጉ ብሔር የተገኙ ናቸው እና እነዚህ ሰዎች እንግዲህ አንድ ሆነው ይህን ግድብ አስመርቋል። ዛሬ ሰርተዋል። መጣ የሀገር መሪ ሁላ እዚህ ላይ እንግዲህ እጁን ያላስገባ ያልነካው ሰው የለም ባጭሩና ሰው ይሄ አንድ የሚያደርገን ደስ የሚያሰኝ ነገር ነው። እንደ ሀገር የሚያኮራን ነገር ስለሆነ ይሄን ነገር እንደ ሀገር ከፍ እናድርገው፣ እንኩራበት ለማለት ፈልጋለሁ። እንደ ቤተክርስቲያን ደግሞ በጣም ደስ የሚል ነገር ነው። ምክንያቱም ከቤተክርስቲያናችን ውስጥ ከሚነገሩ አራቱ ወንዞች መሃል ወይም ገነትን ይመግባል ተብሎ ከሚመገቡ አራቱ ወንዞች መሃል አንዱ የአባይ ግድብ በሀገራችን የሚገኘው ነውና በዚህ ጉዳይ መምህራችን ዶክተር ሮዳስ ታደሰ እንግዲህ ያነሳው ሀሳብ አለ።
ጢስ አባይ ይባላል። የሁለተኛው ወንዝ ስም ጊዮን ነው። እሱም የኢትዮጵያ ምድር ይከባል ብሎ ሙሴ ተናግሮ ነበረ። በገነት ካሉ ከአራቱ ፈሳሾች ከኤፌሶን፣ ከጊዮን፣ ከጤግሮስ፣ ከኤፍራጥስ ውስጥ አንደኛው ጊዮን ነው። ቀጥሎ መጠሪያው አባይ ተብሏል። አባይ ብለው ስም ያወጡለት አቡነ ዘርዓ ቡሩክ እንደነበሩ ይነገራል። የሚመነጨውም ከአቡነ ዘርዓ ቡሩክ ከሰከላ ወንዝ ነው። እዚህ ወንዝ ላይ ዳዊታቸውን ጥለው ከ7 ዓመት በኋላ ሲመለሱ ጉሲ መጻሕፍቴ ጊዮን፣ ጊዮን መጽሐፍን ትፊ አሏት ይባላል። ያን ጊዜ ዳዊቷ በእግዚአብሔር ተአምር ተንሳፋ ስትወጣ ደቀ መዝሙራቸው አባ ዘሩፋኤል አይቶ አባ እይ ተመልከት አላቸው። አባይ እንደተባለ ይነገራል። ወይም ግሽ አባይ ተብሎ እንደሚጠራ አባቶቻችን ይናገራሉ። ሌላው ናይል ይባላል። በግዕዝ ቋንቋ ኒል ማለት ሰማያዊ ማለት ነው። እንደገና ኒል ማለት ጥቁር ማለት ነው። እንደምታዩት የኢትዮጵያን አፈር ጭኖ ስለሚሄድ መልኩ ጥቁር ጥቁር ይመስላል። ጥቁር አባይ ተብሎ ይጠራል። በጣም ጊዮን ማለት ድምፁ የሚያስፈራ የሚያስገመግም ማለት ነው። በጢስ አባይ ፏፏቴ ላይ እንገኛለን። እጅግ አስደሳች ቦታ ነው። የጥንት አሳሾች እዚህ ቦታ መጥተው ጎብኝተውታል። የፖርቹጊሱ ቤርሙዴዝ ለመጀመሪያ ጊዜ ከነ ጀምስ ብሩስ ቀድሞ ጢስ አባይ ላይ እንደረገጠ ታሪክ ያስረዳል። እናንተም መጥታችሁ ብትጎበኙት በጣም ደስ ደስ ይለኛል። እዛ ድረስ ነበረ ፏፏቴው የነበረው። እንግዲህ በሃይድሮ ኤሌክትሪኩ dam ምክንያት ግን በዚህ ብቻ ተወስኗል እንጂ እዛ ድረስ የሚዘልቅ እጅግ አስገራሚ ፏፏቴ ነው። አባይ ብዙ ምስጢር አለው። ናይል፣ አባይ፣ ግዮን። የአባይ ኮከብ ራሷ ምን ተብላ ትጠራለች? ሳይረስ ተብላ ትጠራለች። ክቡራን ተመልካቾቻችን የሳይረስ ኮከብ አስገራሚ ምስጢር አላት። ጥንት አባይ ላይ ሰፊ civilization ነበረ። በተለይ 12ቱ የወራት ከዋክብት ስያሜ የተሰጠው ከአባይ ወንዝ ጋር በተሳሰረ መልኩ ነው። ለምሳሌ የሊዮ ወይም የአንበሳው ኮከብ ድሮ የዱር አራዊቶች መጥተው አባይ ዳርቻ ውሃ የሚጠጡበት ወራት ስለሆነ ደለዊ ተብሎ ወይም የሊዮ ተብሎ አንበሳው።
መምህራችን ቃሎትን ያሰማል። በጣም ትልቅ ትምህርት እንግዲህ እያመሳጠሩ የሚያስተምሩ ናቸውና በዚህ ጉዳይ የተናገሩትን ሙሉ ሀሳባቸውን ሙሉ ንግግራቸውን በራሳቸው ዩቲዩብ ላይ ገብታችሁ እንድትመለከቱ recommend አደርጋችኋለሁ። ስለ ስመኘው በቀለ አነሳቸው ያለኳችሁ documentary አለ፣ ሰምተን እንመለስ።
ኢንጂነር ስመኘው በቀለን የህዳሴ ግድብ መመረቅን ስናስብ እሳቸውንም እናስታውሳለን። የግድቡ ጠንሳሽ አውላላ ሜዳ በረሃ ላይ ህዳሴውን እውን ያደረጉት ኢንጂነር ስመኘው በዛች የቀን ጨለማ በሆነችው ዕለት፣ ዕለተ ሐሙስ ሐምሌ 19 2010 ዓ.ም በመሃል መስቀል አደባባይ ላይ ታሪክ ሆነው ከመቅረታቸው በፊት ለህዳሴ ግድቡ አለኝታ ነበሩ። ለተከታታይ 7 ዓመታት ከግድቡ ስራ ለአንድ ቀን እረፍት ወስደው እንኳን አያውቁም ነበር። ኢንጂነር ስመኘው በቀለ ከሞቱ አሟሟቱ የከፋው በጠራራ ፀሐይ ደማቸው በመሃል አደባባይ በገዛ መኪናቸው ደመከል ሆኖ መቅረታቸው የኢትዮጵያን ሕዝብ ዛሬም ድረስ ቢያሳዝንም ታሪካቸው ግን እውን ሆኗል። ይህንንም በመገንዘብ አሚር ኒውስ ይዘክራቸዋል። የጊቤው አርበኛ የጉባው ዘማች ስመኘው በቀለ በአንድ ወቅት ንግግራቸው እንዲህ ብለዋል።
ኢትዮጵያ ህዳሴ ግድብንና ሌሎችን በመገንባት ዳር በማድረስ ነው የምንገልጸው። ወደ ላቀ ደረጃ አገራችንን እናደርሳለን። ይህንን ቃል ኪዳን ነው እየገባን ያለ ነው።
በኢትዮጵያ ተስፋ የቆረጡት ተስፋቸው የለመለመበት፣ ከሊስትሮ እስከ ድሃ አርሶ አደር፣ ከባለ ሀብት እስከ ወታደር፣ ከዲያስፖራ እስከ ባለስልጣን ለግድቡ ያለውን ጥሪት እንዲያዋጣ ምክንያት ነበሩ ኢንጂነሩ። የህዳሴው ግድብ ሳይጠናቀቅ ጺሜን አልቆረጥም፣ የኔ ውበት ከግድቡ ጀርባ ነው ብለው የነበሩት ዘለግላጋው የሀገሬ ልጅ ኢንጂነር ስመኘው በ52 ዓመታቸው ሐምሌ 19 2010 ዓ.ም ዕለተ ሐሙስ ከረፋዱ 2 ሰዓት ከ30 ላይ በመሃል መስቀል አደባባይ በገዛ መኪናቸው ያለሙለት ግድብ ተጠናቆ ሳያዩት ከግድቡ ጀርባ ያልተላጨው ጺማቸውን እንዳንዠረገጉ በድንገት ተቀጠፉ። ስመኘው ሲሞት የግብጽ ሚዲያዎች የህዳሴው ግድብ ሞተ ብለው እንዳልዘገቡት ዛሬ ለመመረቂያው ጥሪ ሲደረግላቸው ሚዲያቸው ተንጫጫ። ጀግናችን ኢንጂነር ስመኘው፣ አንተ ብትሞትም ግድቡን ጨርሰን ልናስመርቀው ነው። የገባኸውን ቃል አሳክተነዋል። ባለህበት ነፍስህ ትረፍ። የኢትዮጵያ ሕዝብ ልብ ውስጥ ሁሌም አለ። የጊቤው ጀግና የጉባው ዘማች ኢንጂነር ስመኘው ታሪክ ያስታውስሃል።
Wow፣ በጣም ደስ የሚል ነገር ነውና እግዚአብሔር አምላካችን እንግዲህ እውነት ምን ብዬ እንደምናገረው አላውቅም። ይሄ ነገር ነፍሱን ሊቀበለው መንግስተ ሰማያት ያኖረው ማለት እፈልጋለሁ። ያው ለዚህ ሀገር ብሎ ነው መስዋዕት የሆነው ወይም ለዚህ ወንዝ ብሎ ነው፣ ውሃው ግድብ ብሎ ነው መስዋዕት የሆነው። እና ራሱ እንዲሁም አንድ በ AI የተሰራ documentary አለ ይናገራል ተብሎ የታሰበ አሁን ቢኖርና ስሙት እስቲ።
ሁሌም ይህችን ቀን ለማየት እመኝ ነበር። ይህ ግድብ በአይኔ ሲጠናቀቅ ለመመስከር ግን አልፈቀዱልኝም። አሁንም ደስተኛ ነኝ።
እንግዲህ በዚህ መንገድ በ AI ሰርቶ እንግዲህ ስራጭ ነው የሚገኘው እና እውነት የሀገር ባለውለታ ኖት። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን ለማለት ፈልጋለሁ። በቀጣይ ባሪፍና በሌላ ቪዲዮ በሌላ መረጃ እስከምንገናኝ ድረስ እግዚአብሔር ከእናንተ ጋር like ና share ማድረግ እንዳይረሳ። ቸር ቆዩልኝ።